እኮ የአብርሽ አባት፣ የሀይሚ አባት በጣም ነው የምወደው።
የኤልዱ አባት፣
የኤልዱ አባት፣ የሁሉም አባት እና አንተም ልክ እንደ ጋሼ መርቀኝ።
ተባረክ እግዚአብሔር።
ጋሽዬ እንግዲህ የአብርሽ አባት፣ የሀይሚ አባት፣ የኤልዶ አባት እያሉ ምርቃታቸውን አዝንበውታል አልኳችሁ ለማማ ጨቤ። ይህንንም ደግሞ በነፂ ሰርግ ላይ ይገኛሉ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህ ሰርግ እንግዲህ በጣም አነጋጋሪ እየሆነ ይገኛል ማለት ነው። በዚህ ሰዓት ግን እኔ በጣም የገረመኝ ነፂን እንኳን ደስ አለሽ የሚላት ሰው መጥፋቱ ነው። ነፂን እንኳን ደስ አለሽ ሳይሉ ሀይሚ ለምን ሰርጉ ላይ አልተገኘችም? ሩታ ለምን ሰርጉ ላይ አልተገኘችም? በቃ እንደውም እኔ ሰርጉ የሚመስለኝ የሀይሚና የሩታ ሰርግ ነው። እውነት ነው የምላችሁ። እኔ ዩቲዩብ ስዞር ሁሉም ጥያቄው ይሄ ነው። Serious ማለት ሀይሚ ለምን አልተገኘችም? ሩታ ለምን አልተገኘችም ከሰርጉ ላይ ምክንያታቸው ምናምን ተውት በቃ እንጂ ነጽዬ እንኳን ደስ አለሽ የኔ ውድ እህት፣ ጋብቻሽ አብርሃም እና የሳራ ይሁንልሽ፣ እንኳን ደስ አለሽ፣ ውለጅ ክበጅ። እስኪ በሉ መጀመሪያ መልካም ምኞታችሁን ለነፂ ተመኙላት። ከዛ በኋላ ደግሞ ቀጥሉ። ደግሞ ኧረ ተዉ ተዉ እህቶች ተዉ እንዴ! እኛም ደግሞ ለዚህ ክብር ያብቃን ይባላል እንጂ አሁን እናንተ የሚያስጨንቃችሁ ስለ ሀይሚ ስለ ሩታ አለመሄድ ነው። ቆይ አንድ ጥያቄ ልጠይቃችሁ። የተንቢን አይታችኋታል? እስካሁን ሰርጉ ላይ እኔ አላየኋትም የተንቢን። So ሴቶቹ ገና ስላልወጡም ሊሆን ይችላል። ሀይሚ ደግሞ መቼም እኮ ሰርግ ላይ በሆነ እንደውም የአብርሽ እናት ራሱ የታለች እየተባለ ነው። ጋሽዬ እዛ ጋ ታይተዋል እና ሂቱ የታለች? ጋሽዬ እንዴት ጥለው ይሄዳሉ? ማማ እማዬ እትዬን ቡራ እንዴት ሀይሚን ጥለህ ትሄዳለህ? አብርሽ እንዴት ጥለህ ትሄዳለህ? እየተባለ ነው። ያው ምክንያት ይኖራቸዋል እንግዲህ ያልሄዱበት ምክንያት ወይ ስላልተመቻቸው ይሆናል፣ ወይንም ደግሞ ስራ ላይ ሆኖም ሊሆን ይችላል። ሰርግ ላይ እኮ የግድ ካሜራ ላይ መደቀን አይጠበቅባቸውም እነዚህ ልጆች ማለት ነው። Guys guys። እና ደግሞ አንዳንዶች ደግሞ ሀይሚ ያልሄደችው ባለፈው የተንቢ ስለተናገረቻት ነው ምናምን እየተባለ ነው። እና የተንቢ እኮ ያው ርዕሷን አጋነነችው፣ ልናገር ልናገር አለች እንጂ ብዙም የተናገረችው ነገር የለም። ይሄን ያክል የሚያስቀይምና የሚያቆራርጥ ነገር አለ ብዬ አላስብም። አታዩም እንዴ እንትናን ጨቤ ራሱ ሄዳ የለ? ጨቤና የተንቢ ምን ነበረ? ምን ሊጋደሉ እኮ የደረሱ ሰዎች ነበሩ። እና ይኸው የተንቢ እንተና ጨቤ አሁን ስንት ቀኗ ነው? እና የተንቢ ቤት 4 ቀን ነው 5 ቀን ሆኗታል ከሄደች። የሚገርማችሁ ነገር ማለት ነው ይሄ ከዋዜማው ጀምራ እስካሁን እዛ ናት ያለችው። እና በቤተሰብ መሀል ገብታችሁ እየፈጠራችሁ ሌላ ሌላ ነገር ባንል ጥሩ ነው ብዬ ነው የማስበው። ሲቀጥል ሰርጉ የነፂ እንጂ የተንቢ ሰርግ አይደለም። ሀይሚ መሄድ ያለባት የተንቢን ብላ ሳይሆን አጎቷን፣ ነፂን፣ ዘመድ አዝማድ እዛ እኮ አክስት አለ አያት ምናምን ምናምን አለ እንዴ። የግዴታ የተንቢ ብቻ ናት እንዴ እዛ ሰርግ ላይ ያለችው? እናንተ ቆይ እንዴት ነው የምታስቡት? እና አንዳንድ ጊዜ በመጥፎ ነገር ባናየው ጥሩ ነው ብዬ አስባለሁ። ስለዚህ መጥፎ ነገር አናስብ የኔ ምርጦች ማለት ነው። ሩታም ያልሄደችበት ምክንያት የራሷ ምክንያት ሊኖር ይችላል። በቃ ሊኖር ይችላል። እንደውም ከጋብቻ በፊት አይኬድም ምናምን የተባለው እሱን እንኳ አስተውት። ምክንያቱም ይሄው የማነው ስሙ የኤፍሬም chick እኮ አለች እዛ እየቀወጡት ነው ኤፍሬም ከ chick ኡ ጋር ማለት ነው። እና የሆነ እንትን ካላቸው ባህላቸው ምናምን የማይፈቀድ ከሆነ ከተባለ እንዴት የኤፍሬም ትሄዳለች ብለን እናስብ ነበረ። እና ሩታና አብርሽ ደግሞ እንግዲህ ሩታ በቃ የሆነ ምክንያት ይኖራታል የራሷ ምክንያት። እና አንዳንዴ ለምን ብለን ችክ ማለት የለብንም ማለት ነው። ሲቀጥል ቪዲዮ የተቆራረጠ የቲክቶክ እንደዛ ነው እንጂ ያየነው ሙሉ ቪዲዮ እኮ እስካሁን አላየንም። እንጠብቅ እስኪ ሙሉ ቪዲዮ ይለቀቅ። ማን እንዳለ አዝማድ ዘመድ አዝማድ እኮ ይታያል ይታያልና ነጽየን ያላችሁ እስኪ እንያችሁ፣ እከሌን ያላችሁ እስኪ እንያችሁ ሲባል እኮ አክስት ትወጣለች፣ አጎት ይወጣል፣ ቅድመ አያት ይወጣል፣ አያት እንትን ቅብርጥሶ ምናምን እንዳለ ነው የሚወጡት በዛ ሰዓት።
ስለዚህ ረጋ እንበል ማለት ነው። እኔ አዲስ መረጃ ይዤ መጥቻለሁ ዛሬ ዛሬ እንዲህ ሆኗል ምናምን ማለት ብቻ አይደለም እና መጀመሪያ ነፂን እንኳን ደስ አለሽ በሏት። ነፂዬ እንኳን ደስ አለሽ በሏት። ሞቅ አድርጉና እስኪ ቅናታሞች።